በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ። በቅድሚያ እንኳን ለ2014 ዓመተ ምህረት ለበዓለ መስቀል ሁላችንንም አደረሰን እያልኩ፣ በአገር ውስጥም በውጭም ያላችሁ ሁሉ፣ በየጦር ሜዳው በየግንባሩ ያላችሁትንም ሁሉ እንኳን ለብርሃነ መስቀሉ አደረሳችሁ ለማለት እወዳለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ከ110 ዓመት በላይ ዕድሜ ያለው አንጋፋ ደብር ነው። ዛሬ ተረኛ በመሆኑ የተሰማንን ደስታ በቅድሚያ ለመግለጽ እንሞክራለን። እንግዲህ ይህ መስቀል በእውነት ጭንቁን ሁሉ እንዲያቀልልን በእግዚአብሔር ስም እየተማጸንን፣ ቅዱስ ያሬድ በእውነት የተናገረውን ነገር ደግሜ መናገር እፈልጋለሁ። ይህ መስቀል ጭንቁን ሁሉ ያርቅልን። እንግዲህ መስቀል እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከብሉይ ኪዳን ጀምሮ እስከ ሐዲስ ኪዳን ድረስ በእውነት በብዙ ምሳሌ እየተነገረ በእውነት ይገኛል። ይልቁንም በሐዲስ ኪዳን ጌታችን ኢየሱስ ክርስቶስ ስለተሰቀለበት መስቀል ኃይላችን፣ መስቀል ጽናችን፣ መስቀል ቤዛችን ብላ በእውነት ቤተክርስቲያን በሁሉ ነገሯ መስቀል መልዕልተ ኩሉ ነገር ነውና ከፍ አድርጋ መስቀልን ትጠራለች። ምክንያቱም በማናቸውም ምስጢራት ውስጥ መስቀል የሌለበት የለም። ስለዚህ ይህ መስቀል ለእኛ ለክርስቲያኖች ለምናምን ሁሉ በእውነት ከዲያብሎስ እናመልጥ ዘንድ ድል እናገኝ የሰጠን ኃይላችን ነው። ለዚህ ነው ለሚያምኑብህ ምልክትን ሰጣቸው ተብሏል። ቅዱስ ጳውሎስ ከኢየሱስ ክርስቶስ መስቀል ትምክህት ከኔ ይራቅ ብለዋል። ስለዚህ መስቀልን ስናከብር እንደ ሀገር እንደ ኢትዮጵያ መስቀል አንድ ያደረገን ነው። እኛም ከዘር፣ ከሃይማኖት፣ ከተለያየ ነገሮች ተለያይተን የነበርነውን አንድ ያደረገን፣ አንድ ክርስቶስ አንድ ሀገር ያለን ሰዎች ነንና በእውነት ሁላችንም እችን ሀገራችንን በእውነት እንደ መስቀሉ አንድ ሆነን ማናቸውም በብሔር ሳንለያይ መስቀልን ማክበር ይገባናል። በዚህ አጋጣሚ በእውነት በደር በጉደር በደር በእውነት ሁላችንም ቢሆን እንደ አምላካችን መልካም ፍቃድ በእውነት ይህን መስቀል ስናከብር ሰላምን፣ በእውነት ደግሞ የታመሙትን በመጠየቅ፣ ለድሆች መልካም ነገርን በማድረግ ይህን መስቀል ልናከብረው ይገባል። እንግዲህ አምላካችን አዲስ ዓመት ሰጥቶናል። የእግዚአብሔር ልጆች ሁላችንም አዲስ ዓመት የሰጠን በመስቀሉ አንድ ሆነን ከሚያፈቅረን ከክርስቶስ ጋር አንድ እንድንሆን ነው። ምክንያቱም ነፍሱን ስለ ወዳጆቹ አሳልፎ ከመስጠት ከዚህ የበለጠ ፍቅር ለማንም የለውም ተብሏልና የእግዚአብሔር ልጆች፣ ስለዚህ ሁላችንም እኛም ስለ ወንድማችን መልካም ነገርን በማድረግ እንደ ኢትዮጵያ ሀገራችንን እንደማናቸውም ከፍ ብላ ለማድረግ ሁላችንም መስቀሉ ጋር መገኘት አለብን። ስለዚህ የመስቀል በዓልን ስናከብር እንዲሁ እንደ የተገኘ እንዳልሆነ ማወቅ ያስፈልጋል። በ327 ዓመተ ምህረት በእውነት ታላቋ ጀግናዋ ንግስት በእውነት እሌኒ የተባለች በእውነት ቆስጠንጢኖስን ከወለደች በኋላ መስቀሉ እንደተገኘ የቤተ ክርስቲያን መዛክር መጽሐፍትም ይናገራሉ። ይህ ከወጣ በኋላ ደግሞ እኛ ልንቀብረው አይገባም። በክርስቶስ ደግሞ በእውነት የተሰቀለበት ቤዛ የሆነበት ነው። እውነት ነው። በእውነት ከሚያፈቅረን ጋር አንድ የሆነ ነው። በደሙ ክቡር ቤዘወነ አኮ በወርቅ አላፊ ዘተሳየጠነ ተብሏል። በሚያልፈው ብርና ወርቅ ያይደለ በደሙ የዋጀን በዋጋ ተገዝታችኋልና የራሳችሁ አይደለም ብሏልና ይህ ዋጋ ያገኘነው በመስቀል ላይ ነውና መስቀልን ስናከብር በእውነት አንድ የሚያደርገንን እንደ ሀገር ኢትዮጵያን መጪዋን ጊዜ በእውነት ተስፋ ልምላሜ ትንሣኤ ነውና ትንሣኤዋን የምናይበት በዓል እንዲያደርግልን የአምላካችን ቅዱስ ፈቃድ ይሁንልን። እንግዲህ እንደ ኢትዮጵያ ሀገር ሀገራችንን ሰላም ያደርግልን። በመስቀሉ የመጣብንን ደዌ፣ ወረርሽኝ፣ መቅሰፍት ሁሉ ከምድራችን አጥፍቶ እግዚአብሔርን የሰላም ሀገር እንዲያደርግልን ቅዱስ ፈቃዱ ይሁንልን። እንግዲህ ሁላችንን በድጋሚ እንኳን ለ2014 ዓመተ ምህረት በእውነት ለበዓለ መስቀሉ አደረሳችሁ እያልኩ መልካም ምኞቴን እገልጻለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
አቡነ መርቆሬዎስ የኢትዮጵያ ኦርቶዶክስ ተዋሕዶ
ስሜ ቆንጂት አበራ ይባላል። የቀድሞ የሕፃነ ቂርቆስ ሰንበት ተማሪ ነኝ። አሁን ያለንበት ቦታ መስቀል አደባባይ ነው። መስቀል በዓልን እያከበርን ነው። መስቀል አደባባይ ስንገኝ እጅግ ባማረና በተዋበ የሰንበት ትምህርት ቤታችን የደብራችን የበዓል አከባበር ነው የምናየው። መስቀል ለኛ ቤዛችን፣ መስቀል መድኃኒታችን እንደመሆኑ መጠን መስቀልን እያከበርን እንገኛለን። ሕዝበ ክርስቲያን በሙሉ እንኳን ለመስቀለ ብርሃኑ በሰላም አደረሳችሁ። የኢትዮጵያ ሕዝብ በሙሉ በሀገርም በውጭም ያላችሁ እንኳን ለብርሃነ መስቀሉ አደረሳችሁ። መስቀልን ስናከብር መስቀሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ ግማደ መስቀሉ ንግሥት እሌኒ እንዳገኘችው ያንን በማስመልከት ያው በታሳቢነት ያንን እንደተማርነው ቤተክርስቲያናችን እንዳስተማረችን ይህንን እያስታወስን ክርስቶስ ስለኛ በተሰቀለው መስቀል መድኃኒታችን መሆኑን እያስታወስን እንድናከብረው፣ መስቀልን ስናከብር ግን ሁሉም ያጡትንም ያሉትንም የታመሙትንም እያሰብን፣ አገራችንን በጸሎት እያሰብን፣ መስቀል ማለት ፍቅር ስለሆነ፣ እግዚአብሔር ፍቅርም ስለሆነ፣ በመስቀሉ ላይ ያገኘነው ፍቅር ስለሆነ ፍቅርን ይሰብካል። አሁን በዚህ በጀርባ የምትመለከቱት የሰማዕቱ የቅዱስ ቂርቆስ አባቶቻችን ናቸው። ይህንን ወረብ ሲያዘጋጁልን፣ ይህንን ትምህርት ሲነግሩን ስለ ፍቅር ብለው ነው ሁሉንም የሚያደርጉት። ስለዚህ ሁላችንም ተፋቅረን የመስቀል ፕሮግራማችንን በሰላም በፍቅር እንደጀመርነው እግዚአብሔር አምላክ በሰላም በፍቅር እንዲጨርሰው፣ ሀገራችንን ኢትዮጵያን ሰላም እንዲያደርጋት፣ ዳሯን እሳት መሀሏን ገነት አድርጎ እንዲጠብቀን በሰማዕቱ ስም በመስቀል ስም እናሳስባለን። እግዚአብሔር ይስጥልን።
ተመስገን አለሙ እባላለሁ። የመጣሁት በአዲስ አበባ ሀገረ ስብከት ከደብረ ፍስሐ መካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ነው። ቅዱስ ቂርቆስ እንግዲህ በአዲስ አበባም ሆነ በኢትዮጵያ ላይ ረጅም ዕድሜ ካስቆጠሩ ደብራት መካከል ዋነኛው ነው። ዘንድሮ 115ኛ ዓመቱን ይይዛል። እኛ ደግሞ በደብሩ ላይ ካለው ውሉደ ብርሃን ከምትሰኘው ሰንበት ትምህርት ቤት ነው የመጣነው። ሰንበት ትምህርት ቤታችን ዘንድሮ 60ኛ ዓመቱን ያከብራል። የተገጣጠሙ ነገሮች አሉት። እንግዲህ ዛሬ የተገናኘንበት ዋናው ዓላማ በኢትዮጵያ ኦርቶዶክስ ቤተክርስቲያን የአደባባይ በዓላት ከሚባሉት ውስጥ የመስቀል በዓል፣ የደመራ በዓል ልናከብር በመስቀል አደባባይ ነውና የተገናኘ ነው። እኛም ይህ ዕድል ከተነገረበት ጊዜ ጀምሮ እንግዲህ ሰፊ የልምምድ ጊዜያቶችን አሳልፈን ነው ዛሬ የተገናኘ ነው። ወደ 300 አባላትን መርጠን አስጠንተን ለ5 ወራት ያህል ዛሬ ላይ ለዚህ ቀን የበቁትን አባላት ይዘን አደባባይ ላይ ተገኝተናል። ያው መስቀል እንደ ኦርቶዶክስ ቤተክርስቲያን አስተምህሮ ቀጥታ ትርጉሙ መከራ፣ ችግር ማለት ሲሆን እንዲሁ ደግሞ የተመሳቀለ የሚል ትርጓሜ አለው። ዛሬ የምናከብረው የመስቀል የደመራ በዓል ግን ኢየሱስ ክርስቶስ የተሰቀለበትን መስቀል አይሁዶች በምቀኝነት ሰዎችን እያዳነ ሙታንን እያስነሳ ስላስቸገራቸው አቧራ ቆሻሻ ጥለው ቀብረውት የነበረበትን፣ በኋላ ደግሞ ንግስት እሌኒ እንዴት ይሄ መስቀል ተቀብሮ ይቀራል ብላ ደመራን ደምራ ጭስን አጭሳ በኪራኮስ በአባታችን በኪራኮስ አማካኝነት መስቀሉን ያገኘችበት ዕለት ነው። እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ኦሪትንም አዲስን ይዛ እንደመሄዷ መጠን ዛሬ ላይ የኦሪትን ስርዓት በመከተል ደመራ ደምራ ጭሳ ጭሳ የመስቀል የመገኘቱን ምልክት የመገኘቱን ብስራት ለዓለም ታስተላልፋለች። ይህን በማድረጋችን እንግዲህ እኛ ኦርቶዶክሳውያን መስቀል ከብዙ ነገራችን ጋር የተገናኘ መሆኑን ለዓለም እንሰብክበታለን። እናቶቻችን በልብስ ጥለቶቻቸው ላይ፣ በእጆቻቸው ላይ፣ በግንባሮቻቸው ላይ መስቀልን እየተነቀሱ ለዓለም መስቀልን ሲሰብኩ ኖረዋል። እኛም ልጆቻቸው ደግሞ በእነሱ እግር ተተክተን በተገኘው አጋጣሚ ሁሉ የመስቀልን አዳኝነት፣ የመስቀልን ኃያልነት፣ መስቀል ኃይልነ፣ መስቀል ጽንነ እያልን እንመሰክራለን። በወረቦቻችንም ኢየሱስ ክርስቶስ እንዲህ አለ፣ መስቀል ሕይወታችሁ ነው፣ አዳኛችሁ ነው፣ በመስቀል እመኑ አለ እያልን ደግሞ እኛም ደግሞ እንዲሁ እንሰብካለን። ስለዚህ ዛሬ በተለያዩ ሚዲያዎች ላይ በዓለም ላይ የሚከተሉን ምዕመናን በሙሉ የመስቀልን አዳኝነት ተረድተው፣ መስቀልን ተረድተውት በደንብ ገብቷቸው በአንገታቸው፣ በልብሳቸው፣ በግንባራቸው ይዘውት እንዲዞሩ እናደርጋለን። ስለዚህ እኛ ክርስቲያን መስቀል ኃይላችን ነው፣ መስቀል ጽናችን ነው፣ መስቀል ድህነታችን ነው ብለን ለዓለም ሁሉ እንሰብካለን ማለት ነው። የመጨረሻ መልእክቴ ሊሆን የሚችለው መስቀል እንደ ቤተክርስቲያን አስተምሮ የሰላም ምልክት ነው ብለን ነው የምንናገረው። ዘንድሮ ደግሞ አጠቃላይ በሀገራችን ላይ የምናያቸው የሰላም እጦት በብዛት ይታያል። ስለዚህ የመስቀል አማኝ የሆንን ሰዎች፣ መስቀልን እናምናለን፣ መስቀል እንከተላለን ብለን የምናምን ሰዎች በአደባባይ ተገኝቶ ደመራ ደምሮ ከመለያየት በዘለለ የመስቀሉ ትርጉም በውስጣችን ተረድተን ሰላምን የምንሰብክ የሰላም ሰዎች ልንሆን ይገባል የሚል እምነት አለኝ፣ የሚልም አቋም ነው። እንግዲህ ይሄ የቤተክርስቲያን አስተምሮ የኔም ብቻ ሳይሆን፣ ስለዚህ ሁላችንም በዓለምም በኢትዮጵያም የምንኖር ሕዝበ ክርስቲያን፣ ከክርስትናም ውጭ ያላችሁ ሰዎች የመስቀሉ ሰላም የመስቀሉ በረከት በውስጣችን እንዲኖር ሰላምን ለሰው ልንሰብክ ለሰዎች ልናስተላልፍ ይገባል እላለሁኝ። በዓሉ የሰላም የፍቅር እንዲሆን በሀገር ውስጥም በውጭም ያላችሁ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች፣ በተለይ ደግሞ የመካነ ሰማዕት የቅዱስ ቂርቆስ ተወላጆችና ምዕመናን እንኳን ለዚች ቀን አደረሳችሁ፣ መልካም በዓል ለማለት እወዳለሁ። አመሰግናለሁ።
ስሜ ድርሻ የተሰማ ይባላል። የመጣሁት ከደብረ ፍስሐ መካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ውሉደ ብርሃን ሰንበት ትምህርት ቤት ነው። ዛሬ ያው ሰንበት ቤተክርስቲያናችን ከ114 ዓመት በኋላ ለመጀመሪያ ጊዜ የመስቀል በዓል ደመራን አዘጋጅ ሆኖ ተመርጦ ያንን ዝግጅት ለማቅረብ ነው የመጣ ነው። በዚህ አጋጣሚ ሰንበት ቤታችን ደግሞ ከተመሰረተ 60ኛ ዓመትም ጭምር የሚያከብርበት በዓል ነው። እኔ ደግሞ በበዓሉ ክፍል በሰንበት ትምህርት ቤቱ ወክዬ የበዓሉ አስተባባሪ ኮሚቴ ሰብሳቢ ነኝ። ይሄ በዓልን ስናከብር ያው ሀገራችንን ብዙ ነገሮች አሉ፣ ወረርሽንም አለ። ስለዚህ ይህንን ነገር በጤና በሰላም አድርሶን ይህንን በዓል እንድናከብር ለፈቀደልን አምላክ ክብርና ምስጋና ይገባዋል። እግዚአብሔር የተመሰገነ ይሁን። ከዚህ በተጨማሪ ደግሞ በዓሉን ለምናከብር ለመላው የኢትዮጵያ ኦርቶዶክስና ለሌሎችም ክርስቲያኖች እንኳን አደረሳችሁ ለማለት እወዳለሁ።